አምላክ የተባረከ ይሁን። እንግዲህ ዛሬ የምንነጋገረው ስለ እግዚአብሔር ፍቅር ነው። ስለ እግዚአብሔር ፍቅር ስንነጋገር አራት አይነት ፍቅር እንዳለ የእግዚአብሔር ቃል ይነግረናል። አንደኛው ፍቅር አጋፔ የሆነ ፍቅር ነው። ይሄ እግዚአብሔራዊ የሆነ ፍቅር፣ የእግዚአብሔር አይነት ፍቅር እንዳለ ያሳየናል። አጋፔ የምንለው ነው፣ የግሪክ ቃል ነው ሀሳቡ። ሁለተኛው ፊሊዮ የምንለው የወንድማማች ፍቅር፣ በወንድማማች መካከል ያለ ፍቅር፣ ህብረትን የሚያመለክት፣ አንድነትን የሚያመለክት፣ መያያዝን የሚያመለክት ሀሳብ እንደሆነ ነው። ኤሮስ የምንለው ደግሞ የወንድና የሴት ፍቅር፣ በሁለት ተቃራኒ ጾታ መካከል ያለውን ግንኙነት የሚያመለክት ፍቅር ነው። ሶስተኛው እናት ለልጇ የምትሰጠው ፍቅር ነው። ይሄ ምን ይባላል? አርስቶሮጎስ ፍቅር ይባላል። አርስቶሮጎስ ፍቅር በእናትና በልጅ መካከል ያለ የግንኙነት ፍቅር ነው። ከዚህ ከአራቱ ፍቅር መካከል ዛሬ የምንነጋገረው የእግዚአብሔር አይነት ፍቅር፣ እግዚአብሔር ፍቅሩን የገለጠበት መንገድ በምን አይነት መንገድ ነው ብለን ስንል ዮሐንስ ወንጌል ምዕራፍ 15 ከቁጥር 12 ጀምሮ አንድ የሚናገረው ነገር አለ። እኔ እንደወደድኳችሁ እርስ በርሳችሁ ትዋደዱ ዘንድ ትእዛዜ ይህች ናት። ፍቅር የምንለው እሱ የተናገረው እዚህ ቦታ ላይ ዮሐንስ ወንጌል ምዕራፍ 15 ላይ ምንድን ነው የሚለው? እኔ እንደወደድኳችሁ፣ እግዚአብሔር እኛን የወደደበት መንገድ አለ። እርስ በርሳችሁ ትዋደዱ ዘንድ ትእዛዜ ይህች ናት ይልና ነፍሱን ስለ ወዳጆቹ ከመስጠት የሚበልጥ ፍቅር፣ ከዚህ የሚበልጥ ፍቅር ለማንም የለውም ይላል። ወገኖች፣ ኢየሱስ ክርስቶስ እግዚአብሔር አብ ወደ ምድር ሲልከው ነፍሱን እስከ መስጠት ድረስ ነው ራሱን ለእኛ የሰጠው። ይሄ ደግሞ ከምንም ነገር ጋር የሚወዳደር አይደለም። ከዚህ የሚበልጥ ፍቅር ለማንም የለውም ይላል። ሰምታችሁ ለማንም የለውም። ይሄ ፍቅር ለየት የሚያደርገው ከሁሉ ከቁሳዊ ነገር ካለው ከምድራዊ ነገር ለየት የሚያደርገው ኢየሱስን ሲሰጠን ነፍሱን ነው የሰጠን። ከዚህ የሚበልጥ ፍቅር ለማንም የለውም የሚል ሀሳብ አለ። እንግዲህ እግዚአብሔር ልጁን ለእኛ የሰጠበት መንገድ ስንመለከተው እኔና እናንተ ኃጢአተኞች ሆነን ሳለን፣ እኔና እናንተ በደለኞች ሆነን ሳለን፣ በጨለማ ውስጥ እያለን እያለ ጌታ እግዚአብሔር ከጨለማ ወደሚደነቅ ብርሃን ሊጠራን፣ የእርሱን በጎነት እንድንነግር የንጉሥ ካህናት ሊያደርገን ነፍሱን ነው የሰጠን። እግዚአብሔር አምላክ የተባረከ ይሁን። ስለዚህ ልላችሁ የሚገባ ነገር አንድ ነገር እዛው ጋር እንደዚህ ነው የሚለው፣ ነፍሱን ከሰጠ በኋላ እዛው ጋር ዮሐንስ 3:16 ላይ በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። እግዚአብሔር እኛን የመረጠበት መንገድ፣ እግዚአብሔር ልጁን የላከበት መንገድ ዓለምን እንዲሁ ወዷልና። ወዷል ብለን ስንል ነፍሱን ሰጥቶ ነው የወደደን፣ ሕይወቱን ሰጥቶ ነው የወደደን። ዓለምን የወደደበት መንገድ እግዚአብሔር ፍቅር ነው ብለን ስንል እንዲሁ ልጁን በመስጠት፣ ልጁን በመስቀል ላይ አሳልፎ በመስጠት የኔና የእናንተን ኃጢአት ተቀብሎ ይዞ በመስቀል ላይ ወጥቶ ራሱን ባዶ አድርጎ ራሱን አዋርዶ የባሪያ መልክ መስሎ ዝቅ ብሎ ወደ ምድር መጥቶ ከእግዚአብሔር ጋር መተካከል እንደ መቀማ አድርጎ አልቆጠረም ነው የሚለው ፊልጵስዩስ ምዕራፍ 2 ላይ። ስለዚህ ራሱን ባዶ አድርጎ በቃ አዋርዶ ዝቅ ብሎ ነው ራሱን አሳልፎ የሰጠ። ስለዚህ እዚህ ቦታ ላይ አንድ ነገር በጣም የሚደንቀኝና የሚገርመኝ ነገር አንድ ነገር አለ። እንደውም ምንድን ነው የሚለው? ሮሜ ምዕራፍ 5 ቁጥር 8 ላይ ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና የሚል ቃል አለ። ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና እግዚአብሔር ለኛ ያለውን ፍቅሩን ያስረዳል። ገና ኃጢአተኞች ሳለን ክርስቶስ ስለኛ ምን ብሏል? ሞቷልና። እዚህ ጋር እግዚአብሔር ለኛ ያለውን ፍቅር ምን ይላል? ያስረዳል። ክርስቶስ የሞተበት ዋናው mission የፍቅር mission ነው። ፍቅር ለማሳየት ፍቅርን ትኩረት አድርጎ ራሱን ባዶ አድርጎ የባሪያን መልክ ይዞ በመስቀል ላይ እንደተንጠለጠለ የእግዚአብሔር ቃል ይናገራል። ታዲያ እግዚአብሔር የወደደበት እኛን መንገድ እስከ ሞት ድረስ ነው ብለን እንላለን። በንግግር እግዚአብሔር ፍቅር ነው ብለን እንናገራለን። እግዚአብሔር ፍቅር ነው ብለን ግን ስንል አንድ ነገር ልናስብበት፣ ትኩረት ልናደርግበት የሚገባ ነገር እግዚአብሔር እኛን የወደደበት መንገድ ከምንም ነገር ጋር ሊነጻጸር አይችልም፣ ሊወዳደርም አይችልም። የሚወዳደር ነገር አለ በምድር ላይ፣ ግን የእግዚአብሔር ፍቅር ከማንም ከምንም ጋር ሊወዳደር አይችልም። ለምን? እግዚአብሔር ልጁን እስከ ሞት አሳልፎ ነው የሰጠው። በቃ። ታዲያ ወገኖቼ፣ በዚህ ሚዲያ መስኮት ለምትከታተሉ፣ ታዲያ እግዚአብሔር በእንደዚህ አይነት መንገድ ራሱን ከገለጠ፣ በእንደዚህ አይነት መንገድ ራሱን ለእኛ ከሰጠ፣ ሕይወቱን ከሰጠ፣ እኛ ለእግዚአብሔር የምንሰጠው ምላሽ ምን አይነት ምላሽ ነው? ወገኖች፣ ምን አይነት ምላሽ ለእግዚአብሔር እኛ የምንሰጠው ምላሽ? የመጀመሪያው ነገር አንድ ነገር ላሳያችሁ የምፈልገው ነገር አለ። እንግዲህ እግዚአብሔር ራሱን ገለጠበት መንገድ እስከ ሞት ነው ብለን ካል እኛ ሰዎች እንደመሆናችን እግዚአብሔር የገለጠበትን መንገድ እኛስ እንዴት አድርገን ነው ለሱ ልንኖርለት የሚገባ ብዬ ሳስብ አንድ ነገር አስብኩ። ያሰብኩት ነገር ምንድን ነው? በምድር ላይ በምንኖርበት ሕይወት እግዚአብሔርን በኑሮአችን መግለጥ። እግዚአብሔርን በኑሮአችን መግለጥ እንዴት ነው በኑሮአችን የምንገልጠው ብለን ስንል እንግዲህ በተለያየ ስፍራ ላይ እንኖራለን። የምንኖርበት ማህበረሰብ አለ፣ መስሪያ ቤት አለ። በቃ በተለያየ ቦታ ነው የምንኖረው። ስንኖር በምድር ላይ ጌታ እግዚአብሔር ማቴዎስ ምዕራፍ 5 ቁጥር 13 እስከ 16 እናንተ የምድር ጨው ናችሁ፣ ጨው አልጫ ቢሆን ከመረገጥ በቀር ምንም ለምንም ሊጠቅም አይጠቅምም። ጨው አልጫ ቢሆን ማለት ቢደርቅ ምንም ሊጠቅም አይችልም የሚልና እናንተ የዓለም ብርሃን ናችሁ የሚል ቃል ደግሞ አለ። በተራራ ላይ ያለች ከተማ ልትሰወር አይቻላትም። በተራራ ላይ ያለች ከተማ ልትሰወር አይቻላትም። ማብራትን አብርቶ ከእንቅብ በታች ደግሞ ሊያደርግ አይገባውም። ምክንያቱም ማብራት መብራት አለበት፣ መውጣት አለበት። ማብራት እንቅብ ውስጥ ከቶ ከሚሆን ማብራቱን አጉልቶ አውጥቶ ማብራት ነው ያለበት። ስለዚህ ብርሃናችሁ ሁልጊዜ በሰው ፊት ይብራ። ለምን? መልካሙን ስራችሁን አይቶ በሰማይ ያለውን አባታችሁን ያከብሩ ዘንድ። የእኛ መልካም ስራ ለካ እግዚአብሔር ነው የሚከብርበት። ወገኖች፣ የእኛ መልካም ስራ ማን ነው የሚከብርበት? እግዚአብሔር ነው የሚከብርበት። ምክንያቱም የእግዚአብሔር ቃል ምስጋናን የሚሰዋ እርሱ ያከብረኛል። ምን ማለት ነው? እኛ ሳንሆን በእኛ ምክንያት እግዚአብሔር ሲመሰገን፣ እኛ እንደውም እግዚአብሔርን ስናመሰግነው እግዚአብሔር ምን ይላል? ምስጋና የሚሰዋ እሱ ያከብረኛል ብሎ ሲል በእኛ በተደረገው በምናደርገው በሕይወታችን ስንኖር እግዚአብሔር በእኛ የሚመሰገን ከሆነ ክብሩን የሚወስደው ማን ነው? እግዚአብሔር ነው። ገብቷችኋል? ስለ ዳንኤል እና ሚሳቅ አብደናጎ መጽሐፍ ቅዱስ ስናጠና አንድ ነገር በጣም የሚገርም ነገር አለ። የሚገርመው ነገር ሰውየው ፍርድ ከፈረደበት በኋላ በውኑ የሕያው አምላክ ባሪያ ሆይ የምታመልከው አምላክ ሊያድንህ ችሏልን ብሎ ካለው ንጉሥ ሆይ 1000 ዓመት ንገስ፣ በአንተም ፊት ቅንነት ተገኝቶብኛል፣ አምላኬም መልአኩን ልኮ የአንበሳን አፍ ዘጋ ብሎ ሲል ያ ንጉሥ ከዛ በኋላ ምንድነው የዳንኤልን አምላክ ነው አክብሮ ያለው። እግዚአብሔርን አስጠራ፣ እግዚአብሔርን አወጣው፣ እግዚአብሔርን አጎልቶ አሳየ። እኔ የማመልከው አምላክ አለ፣ እኔ ለዚህ አምላክ አልሰግድም no ብሎ ይሄንን ህይወት ነው በጽድቅ ኖሮ ያሳየው። ስለዚህ አንድ ነገር በልቤ የሚለው ምንድን ነው? በውስጤ ያለው ቃል እግዚአብሔርን በህይወታችን ኖረን መግለጥ አለብን ብለን ስንል እንዴት ነው ኖረን መግለጥ ያለብን ብለን ከንግግራችን ይጀምራል፣ ከስራችን ይጀምራል። ወገኖች፣ እያንዳንዳችን የምንኖረው ኑሮ እግዚአብሔር ነው የሚከብረው። እያንዳንዳችን የምንኖረው ኑሮ እግዚአብሔርን ነው ከፍ የሚያደርገው። ምክንያቱም ሰዎች ክርስትና በራሱ ሰዎች ምን ያደርጉበታል?
መነጋገር ያደርጉታል። ለምን? እግዚአብሔር ቃል እንዲህ ነው የሚለው፣ በእናንተ ምክንያት የእግዚአብሔር ስም ይሰደባል ይላል። በእናንተ ምክንያት የእግዚአብሔር ስም ምን ይላል? ይሰደባል። በማ ምክንያት? በእናንተ ምክንያት የእግዚአብሔር ስም ይሰደባል ይላል። ስለዚህ እግዚአብሔር እንዳይሰደብ የእኛ ድርሻ ምንድን ነው መሆን ያለበት? ሁልጊዜ በኑሯችን በእግዚአብሔር ፊት መኖር አለብን። መኖር እኮ ማለት እግዚአብሔር ጸጋውን፣ ጥበቡን፣ ማስተዋሉን ስንጸልይ እግዚአብሔር ይሰጠናል። እግዚአብሔር ይረዳናል። እግዚአብሔር ያግዘናል። እግዚአብሔር ቸር አምላክ ነው። እግዚአብሔር ረዳት ነው። እግዚአብሔር አጋዥ ነው። ከእሱ በቀር ሌላ አምላክ ማንም የለም። ዳንኤል የሚገርመው ነገር ምዕራፍ 1 ቁጥር 8 ጀምሮ እንደዚህ ነው የሚለው እና ዳንኤልም በንጉሱ መብልና በሚጠጣው ጠጅ እንዳይረክስ በልቡ አሰበ፣ እንዳይረክስም የጃንደረባ አለቃ ለመነ ይላል። በልቡ ዳንኤል አንድ ነገር ልቡን እንዳያረክስ፣ ምክንያቱም ይሄ የሚያረክስ ነገር እንደሆነ ስላመነ በሚበላውና በሚጠጣው ነገር እግዚአብሔርን የሚያስደፍር ስለሆነ እኔንም የሚያረክስ ስለሆነ ብሎ እምቢ አለ ይላል። ወገኖች ገብቷችኋል? በቃ ለእግዚአብሔር መኖር አለብኝ ብሎ ነው የወሰነው። በሚበላና በሚጠጣ፣ እንግዲህ በሚበላ በሚጠጣ መጽሐፍ ቅዱስ በምድር ላይ በጣም የሚገርመኝ ነገር ሰለሞን ከጻፋቸው መጽሐፎች መካከል መክብብ ላይ ሄዳችሁ ስትመለከቱ በመክብብ መጽሐፍ ላይ እንዲህ ነው የሚለው። ምንድን ነው የሚለው? በምድር ላይ ሁሉ ከንቱ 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 ይልና ሰው ሊረካበት የሚገባ ነገር ሶስት ነገር ያስቀምጣል። አንደኛው ነገር ምንድን ነው? በሚበላ በሚጠጣ ሰው በድካሙ ካልተደሰተ በቀር ሌላ ደስታ የለም ይላል። እዚህ ጋር ደግሞ በጣም የሚገርመው ነገር ሰው የሚደሰትበት መንገድ ነው ይላል። እዚህ ጋር ደግሞ ይሄ ሰውዬ no no፣ ይሄን ሊያስደስተኝ አይችልም፣ ይሄ እኔን የሚያረክሰኝ ነገር ነው ይላል። ምክንያቱም በምድር ላይ ሰው በመብላትና በመጠጣት ነው የሚረካው። ምክንያቱም የሚያረክስ መጠጥ ግን አለ፣ የሚያረክስ መብል አለ ብሎ ዳንኤል no፣ ይሄንን አላደርግም፣ ይሄን ላደርግ አይገባኝም ብሎ ለጃንደረባ አለቃው ነገረ፣ ለመነው ይልና እግዚአብሔርም ይኸውላችሁ እግዚአብሔርም በጃንደረባ አለቃው ፊት ለዳንኤል ሞገስንና ምሕረትን ሰጠው። ወስኗላ ሰውየው። ይህ ሰው ፊት ዳንኤል ሞገስን አገኘ። በማ ፊት? በጃንደረባ አለቃው ፊት ምሕረትንና ሞገስን አገኘ ይላል። ወገኖች አንድ ነገር ማለት ፈልጋለሁ። እግዚአብሔር ለእኛ ራሱን የገለጠበት መንገድ ልጁን ኢየሱስን እስከ መስጠት ነው፣ ሕይወት ነው የሰጠው ብለናል። እዚህ ጋር ደግሞ ኖሮ ያሳየ ሰው ማን ነው ብለን ስንል በብሉይ ኪዳን ዳንኤል ነው። ዳንኤልም no ነው ያለው። ምክንያቱም ምግቡ በጣም ያማረ ጥሩ ነገር ይመስላል፣ ግን እሱ የሚቆረጠም ነገር ነው የፈለገው። እንደውም ምንድን ነው የሚለው? የጃንደረባ አለቃ ቁጥር 10 ላይ የጃንደረባ አለቃው ዳንኤልም መብሉንና መጠጡን ያዘዘላቸውን ጌታዬ ንጉሥ እፈራለሁ፣ በዕድሜ እንደ እናንተ ካሉት ብላቴኖች ይልቅ ፊታችሁ ከስቶ ያየ እንደሆነ ከንጉሥ ዘንድ በራሴ ታስፈርዱብኛላችሁ አለ ይላል። No no no፣ በኋላ ብትከሱ እኔ ላይ ንጉሱ ፍርድ ያፈርድብኛል። ቁጥር 11 ላይ ዳንኤልም የጃንደረባ አለቃውን በዳንኤልና በአናንያ በሚሳኤል በአዛርያ ላይ ሾመውን ሚልዶርን እኛን ባሪያዎችን 10 ቀን ያህል ትፈትነን ዘንድ እንለምናለን። የምንበላን ጥራጥሬ የምንጠጣውን ውሃ ይሰጠን። ከዚያም በኋላ የእኛን ፊትና ከንጉሥ መብል የሚበሉትን የብላቴኖች ትመልከት፣ እንዳየኸው ሁሉ ከባሪያዎች ጋር የወደድከውን አድርግ አለው። ይህንንም ነገራቸውን ሰምቶ 10 ቀን ፈተናቸው። ከ10 ቀንም በኋላ ከንጉሱ መብል ከበሉም ከብላቴኖች ሁሉ ይልቅ ፊታቸው አምሮ ስጋቸውም ወፍሮ ታየ። ምልዳርም መብላቸውንና የሚጠጡን ጠጅ አስቀርቶ ጥራጥሬውን ሰጣቸው። ለእነዚህ ለአራት ብላቴናዎች እግዚአብሔር በትምህርትና በጥበብ ሁሉ እውቀትና ማስተዋል ሰጣቸው። ዳንኤል በራእይና በሕልም ሁሉ አስተዋይ ነበረ ይላል። ወገኖች እውነት አንድ ነገር እንበል፣ የምትዘገይ ተስፋ ልብን ታሳዝናለች። እውነት ነው። አንዳንድ ሰዎች እግዚአብሔርን ይጠብቁት ይጠብቁትና ተስፋ ሲቆርጡ ያልሆነ ነገር ውስጥ ይገባሉ። ግን የእግዚአብሔር ቃል ይህን አይልም። በለሷን የጠበቀ ፍሬዋን ይበላል፣ ጌታን የሚጠብቅ ይከብራል።
እግዚአብሔር ከአቋራጭ ሀሳብ ጋር እግዚአብሔር አይሄድም። ዳንኤል ግን በጣም የሚገርመው ነገር በዛ በምርኮ ምድር ውስጥ በሚበላና በሚጠጣ ነገር አልረክስም ብሎ ኑሮ ያሳየ ጀግና ነው። እግዚአብሔር ደግሞ በጃንደረባው አለቃ ፊት ሞገስንና ምሕረትን ሰጠው። እስኪ ሁላችንም ወደ ራሳችን እንምጣ። ብዙ ጊዜ ሰው ራሴ ማነኝ ብሎ ወደ ራሱ አይመጣም። ገብቷችኋል? ስለዚህ እግዚአብሔርን ኖረንለት፣ በኑሮ ኖረን፣ በህይወት ኖረን፣ በቤተሰቦቻችን፣ በማህበረሰብ መካከል፣ በስራ ቦታችን ኖረን እግዚአብሔርን ደስ ልናሰኘው ይገባል። ለምን? ማብራታችሁ ሁልጊዜ በሰው ፊት ይብራ ያለው እርሱ እግዚአብሔር ስለሆነ ወገኖች፣ ምክንያቱም ወንጌላችን ጨለማ የለበትም። ወንጌላችን ብርሃን ነው። ብርሃን አይደበቅም። ብርሃን ሁልጊዜ እውነትን መግለጥ ነው። እኛ የብርሃን ልጆች ነን። ከጨለማ ስራ ጋር አንተባበርም። የጨለማ ስራ የተገለጠ ነው። ብርሃን ግን ሲወጣበት ጨለማው ይገለጣል። ስለዚህ ጨለማን ስራ ሊያፈርስ የእግዚአብሔር ልጅ ተገልጧል፣ ብርሃን ሊያወጣ። ያ ብርሃን ደግሞ በእኛ ውስጥ ሆኖ ነው መገለጥ ያለበት። ኖረን በህይወት ካልኖርን የሰው ህይወት አይለወጥም። ኖረን እንትና ጴንጤ ናት፣ እንትና ጴንጤ ነው የሚባልበት ጊዜ እኮ አለ። አንዳንድ ጊዜ ሰምታችሁ ከሆነ ታዝናላችሁ። ስለዚህ ዛሬ የሰማችሁኝ ከሰዓቴ አንጻር ምላችሁ ነገር ይሄ ነው። ስለዚህ በኑሯችን እግዚአብሔርን አስጠርተን፣ በኑሯችን እግዚአብሔርን አክብረን፣ በኑሯችን እግዚአብሔርን ደስ አሰኝተን ማለፍ አለብን ወገኖች። ምክንያቱም እግዚአብሔር ሊመሰገን ይገባል። እግዚአብሔር ከፍ ሊል ይገባል። የጽድቅ ህይወት ኖረን እግዚአብሔርን ማስደሰት አለብን። ክብር ለጌታ ለኢየሱስ ይሁን። ስለዚህ ዛሬ በዚህ አጋጣሚ ለሰማችሁኝ ሁሉ እግዚአብሔር በህይወት ኖራችሁ እግዚአብሔርን ከፍ የምታደርጉበት ዘመናችሁ ይሁን። ጌታ ሆይ፣ በዚህ ሚዲያው ለሚሰሙኝ ሁሉ ጸልያለሁ። በልጅህ በክርስቶስ ኢየሱስ ደም በማንኛውም አይነት ሁኔታ ውስጥ ላሉ እንድትረዳቸው፣ አቅም እንድትሆናቸው፣ ኃይል እንድትሆናቸው፣ ብርታት እንድትሆናቸው፣ ጉልበት እንድትሆናቸው በልጅህ በክርስቶስ ኢየሱስ ስም ጸልያለሁ። ስለዚህ ጊዜ፣ ስለዚህ ሰዓት፣ ስለተናገርከን ሁሉ ክብርና ምስጋና ለአንተ ብቻ ይሁን። በኢየሱስ ስም አሜን። ተባረኩ።
Audio preview.
ስሜ ተፈሪ አቡቶ ይባላል። የመጀመሪያ ህይወት ታሪኬ አስቀያሚ የሆነ ህይወት ነበር። ለ18 ዓመታት በትልቅ በሱስ ውስጥ፣ በሱስ ወጥመድ ውስጥ ተይዤ ነበረ። በጫት፣ በሲጋራ፣ በተለያየ በአሺሾች ውስጥ ነበርኩኝ። እግዚአብሔር የተመሰገነ ይሁን። ለ18 ዓመት ማለት የአንድ ወጣት እድሜ ማለት ነው። ከልጅነት ነው የጀመርኩኝ። ቀላል ነገር አይደለም። አጋንንት ዘመኔን ኩብኩባና ተምች እየበላ ነበር የከረመው እና አንድ ቀን በጣም ጨነቀኝና ጌታን ለመቀበል ወሰንኩኝ። ጴንጤዎች ሲዘምሩ ሰማሁና ገብቼ ጌታን ተቀበልኩኝ። ትዝ ይለኛል የዛ ጊዜ የመጣው ትምህርት ስለ ሳምሶን እየተማርን ነበር። የዛ ጊዜ ጌታን ያገኘው ጊዜ ሳምሶን እንደገና ጸጉሩ አደገ የሚል ርዕስ ነበር። ምዕራፍ መሳፍንት ላይ ነው ያለው እና ያን የተማረ ውስጤ የሆነ ቃል ተቀረቀረ። እንደገና ማደግ አለ ለካ፣ እንደገና መቀየር አለ፣ እንደገና ህይወት አለ የሚለው ሀሳብ ውስጤ ወዲያው ይህንን ቃል በቃ መለኮት ነው መሰለኝ ውስጤ አስገባ። ያንን ቃል ሲያስገባ በአንድ ጊዜ መለወጥ እንዳለብኝ፣ እንደገና ማደግ እንዳለብኝ ተስፋ በቆረጥኩበት ህይወት ውስጥ ሳለሁ ነው። የዛ ጊዜ በጣም መሮኝ ራሴን ላጠፋ ሁሉ እየፈለግኩ ነበር። እንደውም ራሴን ለማጥፋት ከጓደኞቼ ጋር እየሄድኩ ጫት ይዤ በጎን እንደዚህ ይዤ እየሄድኩኝ፣ ጓደኞቼ እንደዚህ ይሄዳሉ። አብረን አራት ሆነን እየሄድን በጣም መሮኝ ነበርና ከባድ መኪና እየመጣ ነበር። ከባድ መኪና ሲመጣ እኔ ማስበው እነሱ እያወሩ እኔ ራስን ጎማ ውስጥ ክተት የሚል መንፈስ ነበር ሲነግረኝ የነበረው። ተስፋ በጣም በመቁረጥ ውስጥ ነበር ያለሁት እና ከዚህ ነገር ማን ነው የሚያወጣኝ? ከዛ እነሱ እያወሩኝ እንዴ አስማም እንዴ እያናገር ነው ስል እላለሁ ደንግጬ። ምንድነው እኔ ማስበው እየሰበከኝ ነበር፣ ጠላት እየሰበከኝ ነበረ። በገመድ ወይ በሌላ በተለያየ ነገር ራስን ብታጠፋ ቶሎ አትሞትም። እዚህ ጎማ ውስጥ ግን ከከተትክ፣ ራስን ከከተትክ ቶሎ ትሞታለህ፣ ቶሎ ራስን ታጠፋለህ እያለ ጎማውን ነው። በአጠገቤ ከባድ መኪና ሲያልፍ፣ ጭነት የጫነ ተሳቢ ትራከር ሲያልፍ ራስን ከተት እዛ ጎማ ውስጥ ነው ሲለኝ የነበረው እና ሁሌ ደነግጣለሁ። ከዛ ከገባሁበት ወጥመድ ውስጥ ማን እንደሚያወጣኝ በጣም ጨንቆኝ በነበረ ሰዓት፣ ተስፋ በቆረጥኩበት ሰዓት ነው እግዚአብሔር የደረሰልኝ፣ ወደዚህ ስፍራ እግዚአብሔር የመራኝ። በቃ እኔ እግዚአብሔር ነው በትክክል የመራኝ እዛ ስፍራ ሂድ እነኛ የሚዘምሩት ጋር የሚል መንፈስ መጣ ውስጤ። በቃ ልክ እንደ ሰው አናገረኝ። ሂድ ወደ እነሱ ጋር ነፃ የምትወጣው እዛ ነው የሚል መንፈስ ውስጤ ቃል ሲያናገረኝ ሄድኩኝ። የዛ ቀን እንደነገርኳችሁ ስለ ሳምሶን ስብከት ነበር። እንደገና ጸጉሩ እንዳደገ፣ እንደገና ጸጋው፣ እንደገና መመለስ እንዳለ፣ ተሳስቶ በስህተት መንገድ ሄዶ እግዚአብሔር ኃይልን ሰጥቶት ነበረ። ተሳስቶ እንደሄደና ዳግመኛ ግን እግዚአብሔር መለስ ዘንበል እንዳለለትና ያን ትምህርት እየሰማሁ ውስጤ ተቀረቀረ። በቃ የኔ መለወጫ ጊዜ ነው። ይሄ ቃል ስለ ሳምሶን ሳይሆን ስለ እኔ ነው። እንደገና አድጋለሁ፣ እንደገና እቀየራለሁ፣ እንደገና እለወጣለሁ የሚለው ውስጤ ተቀረጸ። እዛው ተማርኩኝ፣ ደህንነት እዛው አስተማሩኝ፣ ጌታን እዛው አገኘሁ። የዛ ቀን ደህንነት ተማርኩኝ። ይኸው ዛሬ እግዚአብሔር የተመሰገነውን እኔ ዳግመኛ የተወለድኩበት ቦታ ነው ይህ ስፍራ። እኔ ዳግመኛ ትናንትና ከነበረ ህይወት፣ አስቀያሚ ከሆነ ህይወት ወደዚህ ወደ እግዚአብሔር መንግስት፣ ወደዚህ ወደ ሰላም ደስታ ወዳለበት የመጣሁበት ዘመን ነው እና ያ ጊዜ መቼም አይረሳኝ። በቃ ህይወት የተቀየረ የዛ ጊዜ እያለቀስኩ ነበር ጸለይ የነበረው። እግዚአብሔር በሰጠን በ Apostle ዘላለም እሱ እጅ ላይ ተጠመቅኩኝ። እያስተማረ እያለ ስለ በጣም የዛ ጊዜ እየተማርኩ እያለ ስለ ልሳን፣ እነሱ ብዙ ሰዎች ልሳን ሲናገሩ በጣም ከጅል ነበር። እኔ መች ነው የምናገረው እያልኩኝ አንድ ትምህርት ያስተምር ነበር እሱ። አንዳንዶቻችሁ የጥምቀት ቀን እያስተማረ ነበር፣ ለጥምቀት ተዘጋጅተን እያለ አንዳንዶቻችሁ አሁን ያገኛችኋል መንፈስ ቅዱስ እየተጠመቃችሁ እያለ፣ አንዳንዶቻችሁ ተጠምቃችሁ እየሄዳችሁ እያለ፣ አንዳንዶቻችሁ ደግሞ ሳትጠመቁም ያገኛችኋል የሚል ትምህርት እያስተማረን እኔ ግን እየተጠመቁ እያለ ማግኘት አለበት እኔን እያልኩ እልህ ውስጥ ገብቼ ነበር። ግን የዛ መጠመቂያው ስፍራ ላይ አላገኘኝም ነበር። በጣም ተናደድኩኝ። እንዴት ልሳን አልናገርም ብዬ ተናደድኩኝ። ለካ እየሄዳችሁም ያገኛችኋል፣ ከ3 ቀን በኋላም ያገኛችኋል፣ ከወርም በኋላ ያገኛችኋል፣ መንፈስ ቅዱስ ራሱ ያገኛችኋል ብሎ ያለው ትምህርት ውስጤ ስለነበር ውስጤ ስለቀረ ልክ በሶስተኛው ቀን እዛው ቤተክርስቲያን ሄጄ ወደ ላይ አስፈንጥሮን ወደ ታች የጣለኝ እና የዛ ጊዜ በልሳን መናገር ጀመርኩ። በደስታ ተሞላሁ። ይህን አባት እግዚአብሔር ነው የሰጠኝ። በመጥፎ ሱስ ውስጥ ነበርኩ። ለ18 ዓመት በሱስ ውስጥ ታስሬ ነበረ። በጨለማ ውስጥ ነበር ስመላለስ የነበረው። ጌታን ካገኘሁ በኋላ ህይወት የተቀየረ፣ እግዚአብሔር በዚህ ቤተክርስቲያን ላይ በእውነት ለምድሪቷ በጣም ትልቅ የሆነ አባት ነው እግዚአብሔር የሰጠን። የምድሪቷ እርግማን እየተሰበረ ነው ያለው በእርሱ፣ እግዚአብሔር ይመስገን። እኔ ከተለያየ መጥፎ ከሆነ ሱሶች የወጣሁበት፣ እግዚአብሔርን ያገኘሁበት፣ ዳግም የተወለድኩበት ቤተክርስቲያን ነው። በዚህ አባት ተምሬ ነው ዛሬ በቤቱ ተተክዬ አገልጋይ ሆንኩኝ። እግዚአብሔር የተባረከ ይሁን። በዚህ ቤተክርስቲያን አሁን እያገለገልኩ ነው ያለሁት። ከመጥፎ ሱስ እግዚአብሔር አውጥቶኛል፣ አድኖኛል። ይህ አባት ነው አስተምሮ ዛሬ ላይ ያደረሰኝ። እኔን በጣም ነው የማመሰግነው። በጣም የምወደው አባት ነው።
ማዘር ደስተኛ ኖት አይደል?
በጣም ደስ ብሎኛል።
እሺ።
በጣም በጣም እኔ ከዛ ሁሉ ውስጥ ከችግር ውስጥ ብዙ ነገር የተቸገርኩ ውስጥ ያወጣን ስንት ብር አጥቼ 11,000 የአጋንንት የጥንቆላ አጥቼ ኑሮሽን ይመለሳል ትዳርሽን ይመለሳል ተብዬ 11,000 ብር በአየር ነው ሄድኩኝ፣ ከባለቤቴ ጋር ነው ሄድኩኝ። 11,000 አውጥቼ ምንም ውይ ምን ዳንኩኝ፣ ጨምሬ ገባው።
ተፈውሷል። ታዲያ
ምን አረጉ መሰለ? አዎ ጨምሬ ገባው።
ምንድነው ጨምሬ ገባው?
መስቀል እምነት አለ ተብዬ የባለቤቴ 320 ብር የራሴ 320 ብር ለካ ተተብትቦ ነው ተሰጠኝ።
እሺ።
ክሩን ተሸክሜ ገባሁ። ስገባ ቤት ስደርስ ከልጆቼ ገብቼ በሁለተኛ ቀን ከብቶቼ ብረት በረት ውስጥ እንጨት የሚቆሙ አለ። አንድ ጥማጅ የሚሆን ማለት የሚያውቁኝ የሆነ ልጅ አለው ሰፈሬ እዚህ አለው መጥተዋል። እሱ ይናገራል። ባርዛፉ ደጄ ያለ ማለት እዚህ ታከላ በሎኬ ጀርባ ነው። እኔ መቂ ወጥቼ ክሩን ሚጎ ይችን የሚታክል ነው አንገቴ ላይ አረኩ። ራሴን አላቅም። የሆነ ጥቁሮች ሰዎች አንቺ ይሄን አረገ ባልሽ ሂጂ፣ ኑሮሽን እየተበተነው እንደዚህ ሰርተሽ ልጆችሽን አሳድገሽ ሂጂና እኔ አግዝሻለሁ፣ በቃ ሂጂ ወደ እግዚአብሔር ትሄጃለሽ ይለኛል። እዛ መሰላሉ እንደዚህ ቆመዋል። ቤት አዲስ ሰርቻለሁ። የመሰላሉን ሲወጣ ራሴን አምሳ ለአምሳ እያረገኝ እጄ ስለቅ እንደዚህ ራሴ ላይ አድርጋለሁ። እንጨቱ ላይ አስሬ እንደዚህ የሆነ ሰውዬ መጣው። ባላ ሽበታም እንደዚህ ነው መጣውና አንቺ ሴት ባለጌ ማን አዘዘኝ? እኔ ኢየሱስ ነኝ፣ እኔ እናዝሻሻለሁ፣ ሂድ ከዚህ ብሎ ገመዱን ሲቆርጥ መውደቄን አውቃለሁ። አዎ መውደቄን አውቃለሁ። ከዛ አልነሳም ከብቶቼ መሃል ያ ሁሉን የማቃጥለኝ በላብ ተነሳ፣ የማዞረኝ የሚጨናንቀኝ የለም። እኔ ወደ ኑሮዬ ነው ወደ ስራዬም ተመለስኩ።
የለም።
ኢየሱስ የተቀበልኩ ጀምሮ ባለቤቴን ወደ ቤቱ ገብቷል።
አሜን።
ስራውም ሰርተዋል። ኢየሱስ ልጄም አሜን።
ከዚህ በፊት ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርገው ተቀብለዋል? ከዚህ በፊት ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርገው ካልተቀበሉ ይህን ጸሎት አብረውን ይጸልዩ። እግዚአብሔር አምላኬ ሆይ፣ በጌታ በኢየሱስ ስም ወደ አንተ እመጣለሁ። ኢየሱስ ክርስቶስን እንደ ግል አዳኜ አድርጌ እቀበላለሁ። ጌታ ኢየሱስ ክርስቶስ እንደ ሞተልኝ እንደ ተነሳልኝም አምናለሁ። በዚህ ዕለት ጌታ አድርጌ እቀበለዋለሁ። እግዚአብሔር አባት ሆይ፣ ልጅህ ስላደረግከኝ አመሰግናለሁ። በጌታ በኢየሱስ ስም አሜን። ይህን ጸሎት ከልቦ ከጸለዩ እንኳን ደስ አሎት። ወደ እግዚአብሔር ቤተሰብ ተቀላቅለዋል። ለጸሎትና ለምክር የምትፈልጉ በ0975 82 29 83 ይደውሉ።